ቤት አሰሪዎቿ ሊገሉኝ ነው ሊገሉኝ ነው ብላ ጮኻ ነበር፣ እየጮኻች ነበር። የድረሱልኝ ጥሪዋን አቅርበ ነበር ማለት ነው።
انت تقولين هذه الصغيرة تعالي بيتي براويش وخربه، قولي لي صحن وسكين ومعلقة وكاسات.
إنا لله وإنا إليه راجعون። እዚህ ጋር በምስል የምታዩት እህታችን እንግዲህ ቪዲዮ social media ላይ በጣም የተሰራጨ በአሰሪዋ ተገላለች ተብሎ ቪዲዮ እየተሰራጨ ነው። እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ የተለያዩ ጓደኞቿ እኔ ጋር live ገብቶ ያለውን information ስጠይቃቸው ነበር። እነሱ የሚሉት በርካታ ጊዜ እቺ ልጅ ለደላላዋ ደውላ ሰዎቹ እየመቷት እያስቸገሯት ምግብ እንደማይሰጧት ስራ መቀየር እንደምትፈልግ ከዛ መውጣት እንደምትፈልግ እየነገረቻት ነበር። በመቀጠል ልጅቷ ከሞተች በኋላ በሟች ስልክ ለቤተሰብ ደውሎ እንደሞተች ያስረዳችው ደላላዋ ናት። በማን ስልክ? በሟች ስልክ። እንዴት የሟችን ስልክ ልታገኝ ቻለች ደላላዋ? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። አክስቷም ደውላ ብዙ ጊዜ ስራ አስወጫት ብላ ስታናግራት እንደውም የመለሰችላት መልስ ይሄ ነው። ስሙት።
እኔን የማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ እሺ። ይሄንን ማስፈራራቱ ማለት ነው። 10 ጊዜ እርምጃ አድርጊ። እሺ።
ደላላዋ ናት። እንግዲህ ሰማችሁ። ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? መቼም ከሞተች በኋላ ፖሊስ የእሷን ስልክ ለመረጃ ይወስደዋል። ይሄ ነገር የተደበቀ ነገር አለና ሟች እንዴት እንደሞተች መታወቅ አለበት። ይሄ ነገር ተደብቆ ማለፍ የለበትም። ቪዲዮን በተቻለ መጠን share duet አድርጉልን። ደላላዋን ልናናግራት ስንሞክር አልቻልንም። በተደጋጋሚ ተደውላታል፣ ስልክ አታነሳም። ስለዚህ የዚች ልጅ ሞት ዝም ብሎ ተደባብሶ ማለፍ የለበትም። እውነታው መታወቅ አለበት። ለምን ሌላ ጊዜም እንደነዚህ አይነት ደላሎች እንደዚህ እህቶቻችን እያስገደሉ ተደባብቆ ያልፋልና ይሄ የሰው ህይወት ነው የጠፋው። ስለዚህ ኤምባሲ እንደ አንድ ዜጋ ይህን ጉዳይ አጣርቶ ወደ ህግ ማቅረብ አለበት። የልጅቷ እንዴት እንደሞተች እንዴት እንደተገደለች፣ ደላላዋስ እንዴት በሟች ስልክ ቤተሰብ ጋር ደውላ ልጅቷ ሞታለች ብላ እንዴት ልትናገር እንደቻለች ይሄ ነገር በደንብ መጣራት አለበት። እኛ live ላይ ነን፣ information እንፈልጋለን። ደላላዋ እንድትመጣ በተደጋጋሚ ደውለናታለን፣ አታነሳም። ቪዲዮውን share duet እያደረጋችሁ ለሁሉ አዳርሱ።
የጻፍሽልኝ ነበር አይቼዋለሁ፣ ግን ትምህርት የለኝም። ትምህርት ስላሌለኝ መጻፍም ማንበብ ስለማላቅ ማለት ነው አልመለስኩልሽም እና ቪዲዮ የላኩልሽ ለዛ ነው። እና አደራችሁ ቪዲዮ ከደረሰሽ አሁን የምልክልሽ ቪዲዮ ከደረሰሽ እንደምንም ተባበሩ። በቃ አገሬ ልጆች ከሞትኩ በኋላ ምን ያደርግልኛል? ብትተባበሩኝ አሁን ነው በቃ ከነፍሴ ከዚህ ቤት አስወጡኝ። በጣም ከባድ ነው ያለሁበት ምክንያት እና ቢላ ይዘው ነው ወደዚህ ወደዛ የሚያባርሩ፣ አንድ ጊዜ በውሃ አንድ ጊዜ በሲኪን እያሉ ማለት ነው። እና በጣም በቃ ማታ እንቅልፍ የለኝም። ማድርበት ቤት እንደዚህ ነው። በቃ ይኸው እንደዚህ ቤት ነው። ኮንበርሳቶ ከልለው ማለት ነው። በር የለውም። እንደፈለጉ ይገባሉ። እነሱን እየፈራሁ በቃ ቁጭ ብዬ ነው ማድረው። ይኸው ሰባተኛ ወሬ አልፎ ወደ ስምንተኛ ወሬ ማለት ነው። እና በጣም ከባድ ቦታ ነው ያለው። እንደምንም ብላችሁ ብቻ እርዱኝ። በቃ ከዚህ ጉድ ብቻ አስወጡኝ። ላስቸግራችሁ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። ዛሬ እንኳን ትንሽ በሚያሳዝን ቪዲዮን የመጣሁት። ሰላም ሰላም ብያለሁ ውድ ቤተሰቦች፣ እጅግ በጣም በሚያሳዝን ልብ በሚሰብር ቪዲዮ ነው የመጣሁት። እኛ ሁላችንም ስደተኞች ብዙ የተለያየ ችግርን የተለያየ ነገርን እናሳልፋለን። ግን ደግሞ እንደዚህ ህይወትን ማጣት ከባድ ነገር ነው። ከባድ ከባድ እጅግ ከባድ ነገር ነው። ለቤተሰቡም እጅግ በጣም መራራ ሀዘን ነው። አላህ ይርሐማት እህታችንን፣ አላህ ይዘንላት፣ አላህ ጀነተል ፊርደውስ ይወፍቃት፣ ቤተሰቦቿንም መጽናናትን ሰብሩን አላህ ያድላቸው። ግን ደግሞ እጅግ በጣም ያሳዝናል።
እውነት ለመናገር እኛ የምንመጣበትና የምንሄድበትን ስራ ማወቅ መቻል አለብን። ብዙ የዚችን ልጅ ሰምታችሁ ከሆነ live ም እየተከታተላችሁ ከነበረ ሙቤ ሚዲያ ላይ በጣም ብዙ የተወሳሰቡ ነገሮች ናቸው ያሉት። በተለይ ደላሎች ጋር ደላሎችን እንምረጥ። ለምሳሌ ለቤተሰብ ደውላ የነገረችው በማች ስልክ ቁጥር በማች ስልክ ደላላይቱ ነው ያሉት። እሺ አሰሪዎቿ እዛ ደላላይቱ ማታቅ ከሆነ እንዴት እሷ ደላላይቱ ልደውል ቻለች? በዛውም በማች ስልክ። ልጅቱ ከሞተች ሳምንት አልፏታል። ለቤተሰቡ የተነገረው አሁን ነው እየተባለ ነው ማለት ነው። ብዙ የተደበሰበሰ ነገር አለው። ሳምንት ያቆዩትም ደግሞ ራሳቸውን ከተጠያቂነት ለማዳን እየሰሩ ነበረ እየተባለ ነው። አሰሪዋም ደግሞ ምክንያቷ ተደውላ እንደተጠየቀች አጥጋቢ አይደለም። ደላላ እህት ወንድሞች፣ ደላላን እንምረጥ። እያስበሉን ያሉት፣ እያስገደሉን ያሉት፣ እየገደሉን ያሉት የኛው አበሻዎች ናቸው። የኛው አበሻዎች ናቸው። ብዙ ገጠር ላይ እዚህ ሳውዲም ላይ ብዙ ገጠር ላይ ብዙ ነገር ሰምተናል። ብዙ ነገር እያፈኑ የተለያዩ ነገር እያደረጉ ብዙ ነገር አይተናል፣ ሰምተናል። በአቅራቢያችን ብዙ የደረሱባቸውም ሰዎች አሉ። በአይናችንም የገጠመን ሰዎች አለን። እህት ወንድሞች፣ የኛው የራሳችንን ደላሎች እንጠንቃቃቸው። በተለይ በህገ ወጥ ያለን፣ በህገ ወጥ የምትሰሩ ልጆች፣ በህገ ወጥ የተለያየ እንትን የምትሉ ሰዎች፣ ብዙ ሰዎች እኔ አልገሲም ብዙ ብዙ አልገሲም ገጠር ሳውዲ ላይ ብዙ ብዙ ችግር የደረሰባቸው ሰዎችን በአቅራቢያዬም የደረሰን ሰው አውቃለሁ። እንደዚሁ በሚዲያ ተዋውቂያቸውም ደግሞ ብዙ ችግር ገጥሟቸው አጋጣሚ group ነበረንና በዛ እያየው ነበር። በጣም ብዙ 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 ችግሮች። ይህም በማን ነው? በደላሎች ናቸው። ደላሎች አሁን ላይ ከአረቦችም ከምንም ተመሳጥረው ብዙ ስራን ይሰራሉ፣ የእኛን ህይወት ያሳጣሉ። ያው ገንዘብ ሰይጣን አይደለ? ገንዘብን እየፈለጉ እና የዚች ልጅ ህይወት ብዙ የተደብሰ እንትን ያለ የተደበቀ ነገር ነው ያለው። በጣም ሰዓብ ነው የሆነው። አበሻይቱ ራሷ ነች የደወለችው ደላላይቱ፣ ለዛውም በማች ስልክ። ከዛ ለቤተሰብ የነገረችው እሷ ነች። ከሞተች ሳምንት ድረስ ደግሞ ሳትናገር ወይም ሳይነግሩ ቆይተው ከሳምንት በኋላ ነው የተነገረችው። ይሄ በራሱ ጥያቄ የሚያስነሳ ነው። ራሳቸውን ከተጠያቂነት ለማዳን ነው ብዙ ጊዜ የፈጁት። ስለዚህ እኛ በህገ ወጥ የምትንቀሳቀሱ ሰዎች፣ በተለያየ በህገ ወጥ ደላላ የምትመጡ ሰዎች ዱባይ መሆን ሳውዲ በአሁኑ ሰዓት በህጋዊ መሄድ ትችላላችሁ። ብላላይኩም በህጋዊ ሄዱ። በህጋዊ ሄዳችሁ መጥፎ ከሆነ ቢያንስ ማውጣት እናንተን የከፋ አደጋ ላይ ደርስባችሁ ይችላል። ምክንያቱም ይፈራሉ። በህገ ወጥ ከሆነ ግን የእኛ ሀበሻዎች ራሱ በሚችሉት ሊረዱ ፈቃደኛ አይሆኑም፣ አላህ ካዘነላቸውና ደግ ልብ ካላቸው በስተቀር። ሀቂቀትን እጅግ በጣም ከብዷል። አላህ ይርሐማት፣ አላህ ይዘንላት ለሞተችው እህታችን፣ ቤተሰቦቿንም አላህ ሰብርን ያድላቸው። እጅግ በጣም የሚያሳዝን፣ ልብን የሚነካ፣ ልብን የሚሰብር ነገር ነው። ወላሂ እውነት ለመናገር እጅግ በጣም ነው ያዘንኩት። እጅግ በጣም ነው የተሰማኝ። እኛ ስደት ላይ ብዙ ወጣ ውረዶችን ልናልፍ እንችላለን፣ ግን ህይወትን ማጣት ደረጃ እንደዚህ ህይወታችን በአጭር ስትቀር ደግሞ እጅግ በጣም ያሳዝናል። አልመውት ሐቅ፣ የትኛውም ሰበቡ ይለይ እንጂ ቀዳ ቀደር ነው። አላህ ባለልን ጊዜ ነው ምንሞተው። ቢሆንም ግን ጥንቃቄና ሰበብ ማድረሱ አይከፋም። ጥንቃቄና ሰበብ ማድረሱ አይከፋም። ሐቂቃ ይሄ ለቤተሰብም እጅግ በጣም መራራ ነው፣ መራራ ሀዘን ነው። እና ለእህታችን ፍትህን አላህ ይስጣት። ፍትህን እንዴት እንደሞተች በምን እንደተገደለች ማወቅ ይኖርብናል። ሁሉም ሰው like share እያደረገ ተደራሽነት እንዲኖረው ማድረግ አለበት። ሁሉም ፍትህ መጠየቅ አለባቸው። ትልልቅ ሚዲያ ያላቸው ሰዎች ፍትህ መጠየቅ አለባቸው። እነ ሙቤ ሚዲያ እየሰሩ ነው። አላህ ያግዛቸው፣ ጀዛቸውንም አላህ ይክፈላቸው። በዋነኝነት ለእኛ ለአረብ ሀገር ሰዎች በብዛት ድምጽ እየሆኑ ይገኛሉ ሙቤ ፋሚሊ ቤተሰቦች እና እነሱንም አላህ ጀዛቸውን ይክፈላቸው። እጅግ በጣም ያሳዝናል። እህታችን በዱባይ በአሰሪዎቿ ተገደለች እየተባለ ነው። ግን ደግሞ ውስጥ ውስጡን የእኛ ሰውም እጅ ሳይኖርበት አይቀርም። የእኛ ሀበሾች ደላላይቱ እሷም በደንብ መጣራት አለባት። ሲያወሯት የምትሰጠው ምላሽ ራሱ እጅግ በጣም እንድትጠረጠር የሚያደርጋት ነው። እየሰማን ነበረ። እንግዲህ አላህ ሰብሩን ይስጣቸው ለቤተሰቦቿ፣ ለእሷም አላህ ጀነተል ፊርደውስን ይወፍቃት።
إنا لله وإنا إليه راجعون። كل نفس ذائقة الموت፣ ሁላችንም ሞትን ቀማሽ ናት። ሁሉም ነፍስ ሞትን ቀማሽ ናት። ወደ አኺራ መሄዳችን አይቀር ነው፣ ግን አላህ ይዘንላት ማለት ነው። ቤተሰቦቼ እጅግ በጣም የሚያሳዝን ቪዲዮ ነው ዛሬ ይዤ የመጣሁት። እኔ ራሱ ልቤ ተሰብሯል፣ አዝኛለሁ። እጅግ በጣም ነው የተሰማኝ። ስደት ላይ እንዳልነው እንደምናየው ብዙ ውጣ ውረዶችን ብዙ ችግሮችን ልናልፍ እንችላለን። ወላኪን ህይወትን በማጣት ደረጃ እጅጉን ያሳዝናል፣ እጅጉን ልብ ይሰብራል። የዛሬ ይዤላችሁ የመጣሁት ቪዲዮ